ስለዚህ የሰላም ቡድን አልመጣችም። ነገሰ ቡድን አለ። ሪፖርት የሚያቀርቡልን ዛሬ ብያቸዋለሁ። ሂሳቡን ብቻ ማለት የቁጠባችሁ መረጃ።
ስሜ ጥሩ መሰንበት እባላለሁ። አዲስ ዓለም የቁጠባ ቡድን ቁጠባ 4170 ብር፣ ወለድ 5711 ብር፣ ቅጣት 265፣ የሻይ ትርፍ 457፣ የአባልነት ክፍያ 150፣ ጠቅላላ ቁጠባ 10,733 ብር።
ስሜ ዘራይነት ሉል ይባላሉ። ጎጤ የሎማ። የቡድኑ ስም አለማየን ይባላል። የአባላት ብዛት 14። ከቁጠባ 5416 ብር፣ ከወለድ 7664 ብር፣ ከሻይ ትርፍ 1084፣ ከአዲስ አባላት መግቢያ 13፣ ከቅጣት 262 ብር፣ ከጥጥ 55 ብር። ጠቅላላ ካፒታል የ55 ብር አልደመርኩትም እንጂ 14,469 ብር።
ስሜ እናቴነሽ ሰውነት እባላለሁ። የምገኘው አንጀብ ድንጅም የቡድናችን የቡድኑ ስም ያብባል ይባላል። የቡድኑ ጠቅላላ አባላት 16። ከቁጠባ 17,051 ብር፣ ከወለድ 32,037 ብር፣ ከቅጣት 6119 ብር፣ ከሻይ 4050 ብር፣ ከአዲስ አባላት መግቢያ 50 ብር፣ ከልዩ ልዩ ገቢ 33,022 ብር። ጠቅላላ ድምር 51,079 ብር።
የጤና ታምሩ እባላለሁ። ቀበሌ የዱግ፣ የምኖረው አንጀም ድጅም። አቦባል ነው የቡድናችን ስም አቦባል። የምንቆጥበው ከ2 ሳምንት አንድ ጊዜ ነው። ቁጠባ ስንቆጥብ ሁሉም አንድ እኩል ባንቆጥብም አንዱም 10ም 20ም 5ም ይቆጥብም አለ። ሁሉም አንዱ ሁሉንም አንዱ ወጥ አይሆንም። ቁጠባችን ላይ አንዱም 10 አንዱም 20ም ይቆጥባል። ያገኘውን ይቆጥባል። ያገኘውን እየቆጠበ ያን እኛ የደረስነው በቃ 50,000 ቅጣጌው ላይ ግን ግር ይለኛል። እኔ ጥፌ ሰል ያልያዝኩት ጣፌ ሰል የያዘችው ደርሰናል። እና ወለድ ስንሰድ ደግሞ በመቶውን በ5 ብር ነው የምንሰድ። ሁሉም እየተከፋፈለ ያንን የምንመልስበት ገደብም አለን። ያን መልሰን ደግሞ እንደገና ደግሞ የሚበደረው ደግሞ ሰው ያን መልሶ እንደገና ተበድሮ ደግሞ አድሶ እየወሰደ ያን እያንቀሳቀስን ነው የምንጠቀመው እኛ ማለት ነው። ንግድ የሚነግደውም ንግድ፣ መሬት ገዝቶ ደግሞ ያን ዘርቼ እጠቀማለሁ የሚለውም በዛ በዛ ነው የምንጠቀም። አረቄ ያወጣለሁ የሚለውም በአረቄ በወረት እየዋለ ነው የምንጠቀም። ያንን ወለዱን እኛ እየተቀበልን በቃ እኛ ማደግ የቻለን እንደውም በቁጠባችን ሳይሆን በወለዱን ያደግነ በወለድ ያድገናል።
የቁጠባ እንደዚህ መቆጠቡን የተሰማኝ ስሜት ያለኝን ያሁን ተሴቶች ማለት ነው። በአካባቢያችን ላይ እንደዚህ የጎጥ እድር የምንለው አለ። አሁን እድር ሲባል ሁሉም ሰው ተሰባስቦ ሁሉም ችግር የሚፈታበት ማለት ነው። እኛ ደግሞ ሴቶች ደግሞ ቤት ላይ ነበር የምንል፣ የቤታችንን ችግር የምንፈታበት አንድ ዘንድ ተሰባስበን በአካባቢ ያለው ጎረቤት ያንን ችግሩ እንዲፈታ፣ ይችን ገንዘብ ቆጥቦ ደግሞ የቸገረው ሰውም ተንቀሳቅሶ እንዲሰራ ያደረግን ይሄ መንግስት ነው ብዬ የሚሰማኝ ነገር ደስ የሚለኝ መንግስቱ ነው ይሄን ነገር ያንቀሳቀሰን ብዬ በመንግስቱ ነው እኔ ደስ የሚለኝ ማለት ነው።
ይኸው ስሜ ሙሉ ሰው ንጉስ እባላለሁ። አራሽያ አንጀም ደጅም። ይኸው ቡድኔ 16፣ አባሉ ያብቧል ያብቧል። ይኸው እኔ መጀመሪያ ላይ ምንም የለም ነበረ። የምንኖረውም ባረቂያ ላቦት ነው ማለት ነው። ምንም የለም ነበረ። ተፍሲ 3 አመት ሙሉ 3 3 ሺህ ብር፣ 9,000 ብር ተበድሬያለሁ። ከዛ አምጥቼ ከብትም ይኸው አንድ ጊደር ገዛው፣ አህያ ወላድ ገዛው። ምንም የለኝም ነበረ። የምበላው የምጠጣው ራሱ እየተጠመርኩ እየሸመትኩ ነበረ የምበላ። አሁን ይኸው እኔ ለውጥ አግኝቻለሁ ብዬ አሁን ተስፋ ልስጥበት ያልሁ ይኸው እኔ ይኸው 32 ቅጠል ሰራሁ። ተፍሲ ያመጣሁትን ደግሜ ደግሜ አረቂ እያወጣሁ በወር 400 ብር፣ 500 ብር አገኛለሁ። ለውጥ አገኘሁ ብዬ የተነሳሁበት ይኸው የአብቧል ቡድን ሞላችን። ይኸው አሁን ዳሪ መድረክ ወጥቶ ለመናገር የቻለም እዚህ ኤፍሲ ስለሰበሰበን፣ ስላስተማረን፣ ጦታውንም ስላሳደገን ማለት ነው። ተማጌት ወደ ዳሪ ወጥቶ መድረክ መናገር የቻልንም አሁን ነው። ስብሰባ ተገባን ማለት ነው። ይሁን በግም አምጥቼ ነበር። ይኸው በአመት ሶስት ጊዜ ነው የምትወልድ። ይኸው አሁን ለውጥ አግኝቼ ይኸው በጊትም ዘጠኝ በግ ሸጥኩ። ዘጠኝ በግ ሸጬ ይኸው ሁለት ገመድ መሬት ገዝቼ 33 ኩንታል አገኘሁ። ከዛ ደረጃ ይኸው ልጅ አንድ ልጅ ወልጃለሁ። ወንድ ልጅ ይኸው ሶስተኛ ክፍል ነው። እሱንም እያስተማርኩ ልብስም አይለብስም ነበር፣ ቅማል ይበለው ነበረ። ተጉልበት ጉልበት ተገበያ ገበያ እየዘለልኩ አሁንም እንደውም አድጌ እንደውም ለሰውም ለማበደር ምቻልኩ እንኳን ቁጠባ። ቀደም ግን ቁጠባ ላይም እየተበደርኩ በወለድም እየተበደርኩ ነበረ፣ ሳጣም ቆጥቤ ነበር እና አሁን ይኸው ለውጥ አግኝቻለሁ። እኔ አሁን ተበድሬያለሁ። ስበደር ይኸው በ4 ወር ነው የምንመልሰው። 1,000 ብር ይኸው እኔ አሁን በ2 ወር ስለምሰራ 1,000 ብር ተበድሬያለሁ። 2 ወረት ነው የምሰራ አረቄ ማወጣ። ግን አሁን ራሱ እኔ 50 ዶሮ አለኝ። በአካል ሄዶ የሚገመግም ነው። ግን ዶሮ እርባታ ሶስት ገዛሁ። እነዛ ቁጠባ ላይ ቻሉ። እነዛ እንቁላል ይግጣሉ ማለት ነው። አንዲትን ደግሞ ደግሜ 14 እንቁላል ባስታቅፍ 14 ሁላ ወጣ።